السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬ እንደተለመደው በአዲስ መረጃ መጥቻለሁ። የዛሬ መረጃ እንግዲህ የሚሆነው የብር ምንዛሬ በ black market ስንት ገባ ለሚለው እሱም መረጃ ይዤ መጥቻለሁኝ። ሌላው ደግሞ ኤርፖርት መጠንቀቅ ያለባችሁ በጣም ወሳኝ የሆነ ነገር ከዚህ በፊትም አላቀረብኩትም። አሁን አንድ እህቴ አንድ መረጃ ስለሰጠችኝ ነው። ያው እንግዲህ ከዚህ በኋላ ለሚመጡት እህቶቻችን ጥንቃቄ እንዲያደርጉ እባክሽን አስተላልፊልኝ ስላለችኝ ነው እንግዲህ ወደሱ share ላደርግ የመጣሁት ማለት ነው። ወደ መረጃ ይሄዳለሁኝ። እንግዲህ ወደ መጀመሪያ መረጃ ሲሄድ ኢትዮጵያ አየር ማረፊያ ወይም ደግሞ international ቦሌ ስንደርስ ያለው ነገር ምንድን ነው? እንደ በፊቱ ሰው በር ላይ ሆኖ አይጠብቀንም ማለት ነው። ከግቢ ውጪ ነው፣ በጣም ርቀት አለው ማለት ነው። ያ ማለት ደግሞ ለእኛ አደጋ ይፈጥራል ማለት ያው ረጅም መንገድ ጋሪ ይዘን ስለምንሄድ እናግዝሽ በማለት የተለያዩ ወንጀሎች ይፈጠራሉ። ከዚህ በፊት እንግዲህ በታክሲ በተመለከተ አንድ መረጃ አድርሻችሁ ነበረ። ይሄ ደግሞ ለየት ያለ እንግዲህ የሌብነት ስልታቸውን አስፋፍተውታል ማለት ነው። እሱም ምንድነው? በኮቪድ-19 ምክንያት ማንም ተቀባይ ወደ ውስጥ አይገባም። በጣም ርቀት የሆነ ቦታ ነው የሚጠብቁን ማለት ውጭ በቃ መንገድ ላይ ማለት መኪና የሚተላለፍበት ቦታ ነው። በቃ እሱ ጋር ነው የሚጠብቁን። ቤተሰብ ሆነ ዘመድ አዝማድም ሆነ ብቻ ማንኛውም ሰው እኛን የሚቀበለን እታች ነው። እንደ በፊቱ በር ላይ ወይም ደግሞ ግቢው ስር ገብተው አይሆንም ማለት ነው። ስለዚህ እኛ ጋሪያችንን ይዘን እስከ ደጅ ድረስ ወደ እነሱ እንሄዳለን። አዲስ ያመጡት የሌብነት ስልት ምንድን ነው? ማለት እንደ ማፍዘዣ ሆኖ ያው መኪና ይዣለው በማለት እንዴት እንደሚገቡ ባላቅም የተወሰነ መንገድ እንደምንም ብለው ይገቡና አፍዝዘው እቃዎቻችሁን ይዞ የመሄድ ነገር አለ ማለት ነው። ወይም ደግሞ ላግዝሽ እስከ ቤተሰብሽ በማለት በጣም በፍጥነት የሚሰወሩበት ምክንያት አጋጣሚዎች አለ ማለት ነው። ይሄንን መጠንቀቅ ይኖርባችኋል፣ ግድ ሊላችሁ ይገባል። ማንም ላግዛችሁ ቢላችሁ እቃችሁን እንኳን ቢከብዳችሁ ለማታውቁት ሰው ጋሪያችሁን አትስጡ ማለት ነው። ምክንያቱም በእንደዛ አይነት እንግዲህ አንድ እህታችንን ያው ምንም ሌብነት ባይደርስባትም ሙከራ ተደርጎባት ነበረ እንደዚህ ማለት ነው። ያው በናግዝሽ ሰበብ አድርገው እንግዲህ ሙከራ ተደርጎባት ነበር። ግን ልጅቷ ሁኔታዋ ስላላማራት በጣም ከነሱም ቀድማ በፍጥነት ጋሪውን አስቆማ ራሷ እንድትነዳው አድርጓለች ማለት ነው። ዳገት ስለሆነ ያው ስንነዳ ዳገት ኃይል ስላለው በጣም በፍጥነት ወደ ታች ነው የሚወርደው እኛ። ስለዚህ ምንድነው ማድረግ ያለብን? ቀስ እያለን ራሳችን እየነዳን መውረድ አለብን። በጣም ስትነዳ ጊዜ ሻንጣዋ ከአንድም ሁለቴ ይወድቅባትና ያው ደካማ ጎናችንን አይተው ነው እነሱ የሚገቡት አይደለ? በእንደዛ ምክንያት ነውና ያው እጀታውን በጣም በእጃችን ጠበቅ ካረግነው ቀስ ብሎ ይሄዳል ጋሪው። ግን እጀታውን ከለቀቅነው ጋሪውም ይሮጣል፣ እኛም እንሮጣለን። ባላንሳችንን ሳንጠብቅ ስንቀር ሻንጣችን ይወድቃል። ስለዚህ ያው ለአደጋም እንጋለጻለን። ምክንያቱም ዳገት ስለሆነ ማለት ነው። የሚሰበር እቃም ካለ ይሰበርብናል። ስለዚህ ምንድነው የምናደርገው? ጋሪውን እጁን በጣም እጃችን የሚያርፍበት ቦታ ላይ ከላይ ጠበቅ አድርገን ከያዝነው ቀስ እያልን መውረድ እንችላለን ማለት ነው። እንግዲህ ይሄን ይመስላል። ለአዲስ ገቢዎች እንግዲህ ጥንቃቄ እንድታደርጉ መልእክቴ ነው። ሌላው ደግሞ በታክሲ ጉዳይ ላይ በጭራሽ ህጋዊ ባልሆነ ታክሲ ለመጠቀም እንዳትሞክሩ። በጣም ሌብነቱ አሁን እየተስፋፋ ነው። አራት አምስት ሆነው ተደራጅተው በታክሲ ውስጥ ይቀመጡና ተሳፋሪ ነው የሚመስሉት። ስለዚህ ቤተሰብን ነግራችሁ ቤተሰብ ከየትኛውም ኮንትራትም ያዙ፣ የዘመድም ቤት መኪና ሊሆን ይችላል፣ የራስን መኪና ሊሆን ይችላል። ቤተሰብ ነግራችሁ ቤተሰብ ቢቀበላችሁ ይሄ እንግዲህ ትልቅ ምክሬ ነው እላለሁ። ምክንያቱም በእንደዚህ አይነት ጉዳይ ብዙ እህቶቻችን ለአመታት የሰሩበትን ለፍተው ጥረው ግረው ያገኙትን ለሌባ እያስረከቡ ስለሆኑ እባካችሁ ተጠንቀቁ እላለሁ። ይሄ እንግዲህ መልእክቴ ነው። ወደ ቀጣዩ መረጃ ሲሄድ እንግዲህ የዶላር ምንዛሬ እንግዲህ በ black market እነግራችኋለሁ ማለት ነው። በ black market የዶላር ምንዛሬ 48 ብር ገብቷል ማለት ነው። ዶላር እየጨመረ ነው። ስለዚህ ቤሩት ሊባኖስ ያላችሁ ልጆች መላክ የምትፈልጉ፣ በማን መላክ አለብን የምትሉ ልጆች 47 አለ፣ 47 ከ50 አለ፣ 48 አለ። በ48 መላክ የምትፈልጉ ልጆች በውስጥ ወይም ደግሞ comment ላይ አስቀምጡልኝ፣ ስልክ ቁጥሩን አስቀምጥላችኋለሁኝ። ያው እንደነገርኳችሁ በጣም ታማኝ የሆነ ሰው ነው። እኔም እዛ ቤሩት እያለሁ የምጠቀምበት ሰው ነው። ስለዚህ በሱ መጠቀም ትችላላችሁ፣ መላክ ትችላላችሁ። በነገራችን ላይ አሁን ዶላሩን በ Western Union ብትልኩ እሱ ዶላሩን መሳብ ይችላል ማለት ነው። ይሄ ደግሞ ስለተጀመረ ነው ምላችሁ። ሌላው ደግሞ አይ አጠገባችን መጥቶ ወዲያው አይናችን እያየ transfer ያደርግልናል ካላችሁ ደግሞ የትራንስፖርት ወጪ ይፈልጋል። ይሄ ምክንያቱም ስራ ስለሆነ ያው በ Western Union ብትልኩለትም ወጪ ነው የምታወጡት። በሄዳችሁም ብትልኩም የእናንተ ወጪ ማውጣታችሁ ስለማይቀር ያላችሁበት ድረስ መጥቶ ትራንስፖርት ወጪውን ካሰባችሁለት ያው ታውቁታላችሁ፣ ብዙም ውድ አይደለም። እዛው አጠገባችሁ ሆኖ transfer ማድረግ ይቻላል ማለት ነው። ነገር ግን አንዳንድ comment ኦች ያነበብኩት አለ። መጀመሪያ ብሩን አስገብቶ ከዛ በኋላ ቤተሰብ እርግጠኛ ከሆነ በኋላ እኛ ብሩን እንሰጠዋለን። ይሄ የሚሄድ አሰራር አይደለም። ምክንያቱም ቤይሩት ብቻ ሳይሆን ማንኛውም ሀገር እንደዚህ black market ሲሰራ መጀመሪያ ብር ልከን ነው የሚያስገቡልን እንጂ እነሱ አስገብተውልን እኛ ከዛ በኋላ ብር መላክ መስጠት ይሄ የማይሆን ስራ ነው። እንደዚህ አይነት ነገር ተሰርቶም አይታወቅም ማለት ነው። ምክንያቱም ይሄ ስራቸው ስለሆነ እነሱ ያው ዶላሩን እንዴት አድርገው ወደ ኢትዮጵያ የሚልኩት ገና ገዝተው ሽጠው ብዙ ነገር ውጣ ውረድ ስላለው ያው የስራቸውን እነሱ ስለሚያውቁት ማለት ነው። እና ያው እንደዚህ አይነት ጥያቄ ለጠየቃችሁኝ ልጆች አይሆንም። ምክንያቱም እምነቱ ከሌላችሁ አጠገባችሁ ሆኖ እዛው transfer ማድረግ ይችላል። አጠገባችሁ ሆኖ ማለት ነው። ወደ ባንካችሁ transfer ማድረግ ይችላል። ነገር ግን መጀመሪያ ልኮ ባንክ እንደገባ ቤተሰብ አረጋግጦ ከዛም ብሩን እንሰጠዋለን። ይሄ የሌለ አሰራር ስለሆነ ማንኛውም ሰው እሺ ብሎ አይፈቅድላችሁም። እሱ ብቻ ሳይሆን ማንኛውም ሰው ብዙ የሚልክ ሰው አውቃለሁ። ቁጥራቸውን ልሰጥ እችላለሁኝ። በእንደዛ አይነት መንገድ ማንም ሊስማማም ወይም ደግሞ ፈቃደኛ ሊሆን ስለማይችል ይሄ አሰራር የለም ማለት ነው። ስለዚህ በ48 ብር መመንዘር የምትፈልጉ ልጆች comment ላይ አስቀምጡልኝ ስልክ ቁጥር ብላችሁ፣ እኔ ስልክ ቁጥሩን ወዲያው እጽፍላችኋለሁ። ታነጋግሩታላችሁ። ስታነጋግሩ እናንተ በምትፈልጉት መንገድ ብትፈልጉ ያላችሁበት ድረስ ይመጣል። ብትፈልጉ በ Western Union ትልኩላታላችሁ። ብትፈልጉት እናንተ መሄድ ትችላላችሁ። ስለዚህ እናንተ በምትፈልጉት መንገድ ስለሚሄድላችሁ ችግር የለውም። ስልክ ቁጥሩን ከስር አስቀምጥላችኋለሁኝ። እንግዲህ የዶላር ብቻ ነው በ48 ያገኘሁት ማለት ነው። ስለዚህ ያው ፍላጎቱ ካላችሁ comment ላይ አስቀምጡልኝ ስልክ ቁጥር ብላችሁ ስልክ ቁጥሩን አስቀምጥላችኋለሁ፣ ትነጋገራላችሁ ማለት ነው። ለዛሬ ይዤ የመጣሁት መረጃ ይሄንን ይመስል ነበር። በሌላ አዲስ መረጃ እስከምንገናኝ መልካሙን ሁሉ ለእናንተ እየተመኘሁ እኒሁ በዚሁ ልሰናበት። ሰላም ክረሙ።